ቄስ አስማራ እያሌው እባላለሁ። የምኖረው ከኦሮሚያ ክልልና ከጉሙዝ ክልል ድንበር መሀል ላይ ነው የምኖረው፣ አርቁምቢ መንደር 2 ዙሪያ። በኢትዮጵያ ምድር፣ በኢትዮጵያ ቀርቶ በዓለም ምድር የመጀመሪያ ዘር ጭፍጨፋ የደረሰበት አርቁምቢ መንደር 2 መጀመሪያ ዘር ጭፍጭፍ፣ ብዙ ሰዎች ያለቁበት፣ ብዙ ሰዎች የተገደሉበት፣ ንብረታቸው የወደመበት፣ ሀብታቸው የጠፋበት፣ ዋና የተዘረፈበት፣ መንግስት እጁን አስገብቶ በመድፍና በመሳሪያ በታንክ በትላልቅ መሳሪያዎች ከቦ መውጫቶ ህዝቡ መውጫቶ የአገር ያለሽ ብለን ብንጮህ ለመከላከያ ቢደወል ማንም አልደርስልም ብሎ በመንግስት በተደገፈ ኃይል ንብረታችን ወድሞ ህዝቦቻችን ቀርቶ ቁጠር ላይ ካልህ እቆጥርልሃለሁ። እነ ነጋሽ ሀገርን የመሰሉ ጎበዞች፣ እነ ቄስ አስተራዬ ደስታ፣ እነ ቀኘ ብላቸው፣ እነ አቶ አበጀ፣ እነ አማረ ወርቅነህ፣ ሌሎች ስንት እና ጥላፉ ስንቶችን ቆጥሬ ስንቶችን ችዋቸዋለሁኝ። እነ ቄስ ጌታነህ፣ እነ ቄስ አስተራዬ የኔ ጓደኞች ነበሩ። እነሱ ሁለቶች ቄስ አስተራዬና ቄስ ጌታነህ የተባሉ 57 ሰው ጋር ተይዘው መንደር 10 በቀርከሃ ነው በጀጎል ነው ያለቁት። በጀጎል የዘር ማጥፋት የመጀመሪያ በኢትዮጵያ ምድር በአማራ ክልል ላይ በኢትዮጵያ ምድር በአማራ ላይ የተጨፈጨፈ የዘር የጽዋ የደም ጽዋው ሞላ ተረፈ። እኛ በዚያ ቦታ ላይ ስናረባ ስናረባ የቆየን ሰዎች ነን። ለህዝቡም ደግሞ ክፉ የሰራን ነገር የለም ነበረ። ጫማ የላቸውን ጫማ፣ ልብስ የላቸውን ልብስ፣ ንብረት የላቸውን ንብረት፣ ሀብት አፍርተው አፍርተው በመጨረሻ ባለመኪና ሲሆኑ እኛን ወደ ምድር መንግስት እጁን አስገብቶ አስፈጀን። መውጫ ጠፍቶ በት ይውጣ። ይሄ ተፈናቃይ ከምንም ቦታ የደረሰበት ድርሻ በወሎ ቢፈናቀል አገሩ አማራ ነው ተረከበው። በመተከል ቢፈናቀል አገሩ ድንበሩ አማራ ነው ተረከበው። በዚያ የሚረከበን አተን በመጀመሪያ ጊዜ ልጆች፣ ኋላ ሚስቲቱ፣ መጨረሻ ሰውየው። እንዲያ የሚወጡ ሰዎች ደግሞ መውጫ ጠፍቶ 8,000 ከፍለን 4 ቀን በእግር መንገድ ለሌት ተጉዞ የወጡ ሰዎች አሉ። ይሄ ሲደርስ የሚሰማን መንግስት የለም። የደረሰብን ችግር የሚሰማን መንግስት የለም። ብንጮህ ብንጣራ የሚሰማን የለም። ዛሬ በዚህ ምድር ላይ መጥቶ ይሄ ህዝብ የምታየው የዚህ እጥፍ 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 10 እጥፍ የሚሆን በየወረዳው አለ። ዛሬ አዴት ወረዳ ወደ 10,000 የሚሆን ህዝብ ወረዳ ላይ ተቀምጧል። ስለራቀው መምጫም ስላጣ ይሄ ሰው ተገፍቶ ተገፍቶ ምን ላይ ነው ያለው? ገደል ጫፍ ላይ ያለው። ገደል ጫፍ ያለ ሰው ደግሞ ምን ይጠብቀዋል? አንድ ሰው ገደል ላይ ገፍቶ ሲቆም ያን የገፋውን ሰውዬ ይዞ ይወድቃል። ይሄ ህዝብ መጨረሻ ላይ መጨረሻው ወደ ላይ ሊፈጥን ነው። ስለዚህ መንግስት አፋጣኝ ምላሽ ይሰጥ።
የተፈናቀልኩኝ ከመተከል ዞን ጉባ ወረዳ ነው። ከበደ ባይሌ ነው ስሜ። እኔ ልናገር የፈለግኩት እውነት አማራ አባት የለውም ወይ? አማራ ወንድም የለውም ወይ? ተቆርቋሪ የለውም ወይ የሚል ጥያቄ ነው የሚጠይቅ መጀመሪያ እናንተን ጨምሬ። አማራ ዘመድ አጥቷል፣ ወገን አጥቷል። ከወንበሩ ላይ ያለው ወገኑ አልረዳውም። የሚያዋጋ መተከልም ኦሮሚያም የክልሉ መንግስት ነው የሚያስመታን የክልሉ መንግስት ነው። ወንድሞቻችን 18 ሰው ሲያሳርድ የመተከል ዞን በእሳት ሲያቃጥለው ይሄ የአማራ እሳት አታቃጥለው መጀመሪያ ኩላሊቱን ይኸው ኩላሊቱ ይጥማል ያለበት አገር ነው። ሰው የተበላበት አገር ነው መተከል ዞን። የሚበላበት ማን ነው? አማራ ነው። ስለዚህ እኔ ልናገር የተፈለግኩት ሌላ ብዙ ነገር አልናገርም፣ ተናግሮታል ወንድሞቼ። ይሄ ሰው የተራበ የተጠማ ነው፣ የታረደ ነው፣ ወንድሙ የታረደበት ነው። ስንት ቀስ ተሸክሟል። ይሄ የአማራ ስንት ቀስ ተሸክሟል የሚባልበት ሀገር ነው። አንዲት ሴት ለሰባት ለስምንት የተደፈረችበት ሀገር ነው። ይሄን እየሰማ አማራ ህዝብ ወንበር ላይ የተቀመጠው የዞኑም የክልሉም አይሸተውም ወይ ወንድሙ?
የመጣሁት የተፈናቀልኩት ተቤኒሻንጉል ነው፣ ተሶጌ ወረዳ ነው። ነሐሴ 9 ቀን ህዝብ እንዳይወጣ አድርገው ልዩ ኃይል አብሮ እየተባበረ ህዝባችን በሙሉ አልቋል። እውነት ሰላም ሀገር ነው ኦሮሚያ ሂድ ብለው ገበያ በሄደበት በመኪና እያንከባለሉ ደሙን ቀርተው በሃይላንድ አድርገው ይሄ ምንድን ነው ሲባል ለጎጃሜ ለአማራ ደም ነው የሚባል ድረስ ደርሰናል። አንገቱ ተቆርጦ ተንጨት ላይ አድርገው የአማራ ቅንጭላት ነው እስከሚባል ደርሰናል። እኔ ግን 2011 በጣም ሲበዛ ልዩ እንትኖች ወታደሮች በእናትሽ ውጭ ልጆችሽን ይዘሽ ውጭ ብለው እኔ በመከላከያ ወጣሁኝ። ባለቤቴን ትቼ መጣሁ። ቤቴም ንብረቴም እንዳለ ነው። ነሐሴ 9 ቀን ህዝቡ ሲያልቅ ተኋላው በጥይት እያባረሩ ሲገሏቸው እሱ በሮ ህይወቱን አውጥቶ መጥቷል። አዝመራ በጠቅላላ ሳይሰበሰብ በሳት ነዶ አልቋል። ዛሬም የሚታይ የሚሰማ ነው። አንድ እንኳን አንድ የልብስ እንኳን ይዞ አልወጣም ባለቤቴ። ዛሬ ግን እኔ በጣም አማራነቴን በጣም እየተጠላኝ ነው ያለው። ግን መንግስት አላወቀንም። መንግስት እንደ ተናጋሪ አየን። አማራ ይለፍልፍ እንጂ እስከምንባል ድረስ ደርሰናል። በእውነቱ ሲሆን በባህር ዳርም ሄደናል፣ በዚህም ሄደናል። 15 ኪሎ እየተጣለችልን ሂዱና ሸቅሉ እስከምንባል ደርሰናል። በእውነት ዛሬ በቤት ክራይ ነው የምንንጓለለው። አዝመራ እዚህ ሲታይ እንኳ አይ ይሄ ተፈናቃይ ዛሬ ዘንድሮ ሳይበላን ይቀራል በቁም እስከምንባል ደርሰናል። በእውነቴን ነው። እኔ ተሴት ጋር ተጣልቻለሁ፣ በባጃጅ ላይ ገጥሜያለሁ። ዘንድሮ ግን አዝመራ በቅሎልናል። ግን ይሄ ተፈናቃይ ግን በቁማችን ሳይበላን አይቀርም ስትለኝ ጉሮሯን አንቄ ተጣልቻለሁ። ምነ መንግስት እንዴት የማያየን ምክንያቱ ምንድን ነው?
ስሜ ሞላ አያና እባላለሁ። የተፈናቀልኩ ከመተከል ዞን ጉባ ወረዳ አልመሃል ቀበሌ ነው። ስፈናቀል ያው በ2011 ተፈናቀልን። ከ2011 እንደገና ተመልሰን መጠን ሁለተኛ 2012 ላይ ተመልሰን ሄደን ነበር። ተመልሰን ሄደን ዶክተር ፈንታ ማንደፍሮ በነበሩ ሰዓት የክልል ምክትል አስተዳደር ተመልሰን ማንቡክ ላይ እንደደረስን ቆታ ከምትባል ቀበሌ ላይ የዘር ጭፍጨፋ እዚህ ተጭነን የሄዱትን የዘር ጭፍጨፋ ነው የተደረገባቸው። አመራሩ እንኳን መተከል ሳይወጣ አመራሩ ማንቡክ ላይ እያለ ቆታ ላይ የዘር ጭፍጨፋ እናት ወንድ ልጅ ተሆድ ተሸርጥጦ ወንድ ልጅ የአማራ ወንድ ልጅ ከሆነ ከጎን ወንድ ከሆነ ሊያጠፋን ይችላል፣ አማራ ነው ከዚህ መውጣት አለበት ተብሎ ወንዱን ከማህፀኗ እየወከወኩ እያወጡ ከፊቱ ላይ ከአባቱ ፊት እያሳዩ ምሽቱን እያረዱ በጣም የሚያሰቅቅ ግድያ የተፈጠረብን በመተከል ዞን ነው። ዛሬ መንግስት ዙሮ አላየንም። አሁንም ቢሆን በኦሮሚያ ክልል ታግተው ይህን ታህል ብር አምጡ፣ 100 ሚሊዮን፣ 50 ሺህ፣ 200 ሺህ፣ 300 ሺህ አምጡ፣ ይሄን ታላመጣችሁ አይለቀቁም እየተባሉ አሁንም ታፍነዋል። ብሩ ሲለቀቅላቸው ግን እንደገና ሰዎች እንድኳቸውን እያጠፉ ነው ያሉ። የልጅ ማሳደጊያ እንኳን የሚሆነውን ብር ማለት ነው። ስለዚህ መንግስት ፊቱን ይዙርልን፣ መንግስት ይድረስልን። አሁንም የዕለት ፍጆታ እንኳን የዕለት የሚሆን ነገር አጠናን። የቤት ኪራይ እንደ ውሻ ውጡ እየተባልን ነው። መንግስት አላየንም። መንግስት ካለ እንዴት በአማራ ክልል እኮ እንደ ምዕራብ ጎጃም እስካሁን አልታየም፣ አላየውም። መንግስት እንዲያውም ተፈናቃይ የለኝም እያለ ነው። በኮሚቴዎች ጥንክርና ነው እስከ ክልልም እስከ ህትም ደርሰን ከዚህም የደረስነ። አሁንም ባካችሁ እናንተ መንግስት ያለበት መስሏን፣ መንግስት በእኛ ላይ ያለበት መስሏን፣ በቃ መንግስትን እኛው ልናምነው አልቻልንም። ይድረስልን፣ የዕለትም ደራሽ ያድርግልን። እንዴት አማራነታችን እኮ እኛ ወደን አይደለም አማራ የሆን ነው ወደና እኛውን ኦሮሞ እንዳልሆን እንዴት ሆነ ካለ ቋንቋ በአማራ ላይ በጣም አሰቃቂ እየተደረገበት ነው። መተከል ላይ እኮ ዛፍ ላይ ተንጠልጥሎ ህፃን ልጅ ወንድ ልጅ በቀስት ተለማመዱበት ተብሎ በቀስት ልምምድ የተደረገበት በአማራ ልጅ ላይ ነው። መንግስት ይድረስልን እባካችሁ፣ ለሚዲያዎች አሰሙልን፣ አሳውቁልን። እንደ ምዕራብ ጎጃም እርዳታ እየተደረገም አይደለም። አሁን ከ4 ወር አንዴ መጣ 15 ኪሎ 15 ኪሎ አሁን ለሳሙና ትሆናለች እንኳን ለቀለብ ለ3 ወር ለ4 ወር። እኔ አሁን ምን ወደ ሰሜኑ አካባቢ ተወልጄ ቢሆን ብዬ ቀንቻለሁ፣ ግን ይሄ አያስቀናም። ትላንትና እነሱ ንብረታቸው በርካታው ቢወድምም በርካታቸው ባይወድም ዛሬ ሴፍቲኔት የሚባል ድርጅት በወር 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 እርዳታ እያደረገላቸው ነው ያለ። እኛን መንግስት አያውቀንም ወይ ነው? ኢትዮጵያዊ አይደለንም ወይ? እንደ ክልልም አመራር እንደ ዞንም አመራር እባካችሁ ድረሱልን። የተረፍኖች እንኳ እንዲያው ለዕለት ጉሮሮ እናገኝ። ሁለተኛ ምንድነው ወደ ነበርንበት ብንመለስም እንኳ በልዩ ዞን እንደነ ከሚሴ በልዩ ዞን እንደነ ከሚሴ ልዩ ዞን ተደርጎልን ነው መመለስ ያለብን። አማራ ክልል እኮ ኦሮሚያ ክልል መመለስ የጀመረ መፈናቀል የጀመረ ሶስተኛ አራት ያልተፈናቀለ የለም። ከዚህ ውስጥ ግን ይሄዳን ያለማን ያለማን የእነሱ ይሰበስባን በአመት በአመት ተመልሰን አድሮ እዚያው በጭቃው ነው። እኛን እያፈናቀለን ያለን እኮ የኦሮሚያ ክልል ብልጽግና ፓርቲ ነው። ይሄ ምንም አይጠራጠር ነገር ነው። ወይ እዚያ ብልጽግና ነው ብሎ ከፌዴራል መንግስት ጋር እጁን አስቀምጧል። ግን የኦሮሚያ ብልጽግና ፓርቲ የኦነግ ሸኔ እኮ የብልጽግና ልጅ ነው። ኦነግ ሸኔ ቄሮ እኮ የብልጽግና ልጅ ነው። ኦሮሚያ ክልል ላሉ ብልጽግናዎች እኛ እኮ ከነሱ አናንስም ነበር። መሪ አባት አጠን ነው እንጂ የክልል መንግስት ቢኖረን እኮ እኛ አይደለም ኢትዮጵያን ሌላ ሀገርም ራሱ ማዳን እንችላለን። እነ ሱዳንን እነ ኬንያን ማገዝ እንችላለን። አማራ ጀግና ነው። አሁንም የተዋጋ ህዝብ እኮ በፋኖ ተደራጅቶ የተዋጋ ይሄ ነው። ይሄ በሙሉ ነው። ማን የሄደ? የአመራር ልጅ እኮ ቤቱ ተቀምጦ ነው የበላ። 2 ወር 3 ወር የተዋጋ ጀግናው የአማራ ልጅ ፋኖ በፋኖ ተደራጅቶ ነው ጁንታውን ገደል ያገባው። ስለዚህ መንግስት ዶክተር አብይ ዙሮ ይሄን
እኔ ስሜ ተሾመ ጌታሁን እባላለሁኝ። ከምስራቅ ወለጋ ከጉዳያ ቢላ ወረዳ ከአንገር ዳሌ ቀበሌ ነው ተፈናቅዬ የመጣሁትኝ። ስመጣም ፍንቅሉ በጣም ችግር ያለበት ፍንቅል ነበረ። ሰውን እንደ አውሬ እየታደነ በሚታረድበት ጊዜ፣ እንደገናም ደግሞ የሰው በንብረቱ በማያዝበት ጊዜ፣ ያም ሲሆን ደግሞ በአማራነታችን ብቻ እየታረድን እየተገደልን ባለንበት ሰዓት አርሶ የሚበላው ገበሬ፣ ሰርቶ ማደር የሚችለው ገበሬ ለምን ሰርቶ በላ በመባል ብቻ አማራነቱ አማራ በመሆኑ ብቻ እየታረደ እየተገደለ እንደፈለገው ኦሮመኛ ቋንቋ ካልቻልክ ትሞታለህ እየተባለ ስለሚታደን በዚያን ሰዓት ህዝቡን እንኳ አደራጅቼ ወደ ስራ እንዲገባና ሌላ ነገር እንዲያደርግ ራሱ እንዲጠብቅ በማደርግበት ሰዓት ራሴን የተለይቼ አደራጅተህ ሌላ ችግር እየፈጠርክ ነው፣ አማራውን ራሱን እንዲጠብቅ እያደረክ ነው ተብሎ በግሌ እንኳ የደረሰብኝ ብዙ ችግር አለ። ደርሶብኝ በዚያ ምክንያት ራሴን ለማውጣት ልጆቼን እንኳ ሳላስወጣ ተነስቼ መጥቻለሁ። ተነስቼ መጥቼ ዛሬ ቤተሰቦችም ጠቅላላ ያለው ህብረተሰብም ራሱን በመጠበቅና በውጊያ ላይ ነው ያለ። እኛ በደል ሲደርስብን በደሉ የደረሰብን በደል አማራ በመሆናችን ብቻ ነው መፈናቀል እንድንፈናቀል የተገደን። አማራ በመሆናችን ኦሮሚያ ላይ መኖር አትችሉም በሚል በአካባቢው በኦሮሞ ተወላጅና በኦነግ ሸኔ ስም የሚደራጅ የቄሮ ቡድን ነው ሊያሰድደን የቻለ። ስለዚህ አማራ ናችሁና ወደ አማራ ክልል ትሄዳላችሁ እንጂ እዚህ መኖር አትችሉም፣ በእኛ መሬት ላይና በእኛ ክልል ላይ መኖር አትችሉም በመባል ከኦሮሚያ ክልል ተፈናቅሎ እንዲወጣ ተደርጓል። አማራ መኖር የጀመርን እኛ እኔ ራሱ 22 ዓመት ነው የተቀመጥኩበት እዚያ ምስራቅ ወለጋ ላይ። እዚያ ቦታ ላይ ወልጄ ያሳደግኳቸው ልጆች እንጂ ከዚህ ወልጄ ይዣቸው የሄድኩት ልጆች የሉኝም። እዚያም ደግሞ ከኔም በላይ በ83 ዓመተ ምህረት ወደ ሊሙ ወረዳ ወደ አርቁምቢ በሚባል ቀበሌ አካባቢ የሚኖር ህብረተሰብ በ83 እና በ85 ዓመተ ምህረት ሄዶ የሰፈረ ራሱ አለ። ተወልደው ቤት ሰርተው ልጅ ወለዱም አሉ። እዚያ ተወልደው ራሱ አማራ በመሆናቸው ብቻ ግን አገራቸውን እንኳን የተወለዱበት እናትና አባታቸው እንጂ እነሱ በማያውቁት ሀገር ግድ ወደ አማራ ክልል ትሄዳለህ እንጂ እዚህ መኖር አትችልም በመባል በልዩ ኃይል በታገዘ በመንግስት አካል በታገዘ ውጊያ ተደርጎበት የተጨፈጨፈ ህብረተሰብ ነው ያለ።
አፋጣኝ ምላሽ ይሰጠው። አንደኛ በመጀመሪያ መጠለያና የዕለት ምግብ ያስፈልጋል። በሁለተኛ ደረጃ የሚሰፍርበት ቦታ ይሰጠው። እኔ በጣም የሚያሳዝነኝ ነገር መንግስት ገበያ አረጋጋለሁ ይላል። እንዴት ነው የሚያረጋጋው? ይህን ወጣት ሰብስቦ አስቀምጦ ነው መንግስት ገበያ የማያረጋጋው? መንግስት ገበያ ሊረጋጋ ከተፈለገ ይሄ ወጣት ስራ ይስራ፣ ገቢ ይሰብሰብ። ከዛ በኋላ ገበያ ይረጋጋል። ይህን የመሰለ ጉዳይ ነው የደረሰብን ድብደባ። በመንግስት የታገዘ ኦነግም አይደለም፣ መንግስት የታገዘ ድብደባ ነው የደረሰብን። ስለዚህ የሚዲያ ሽፋን የምትሰጡት ትክክለኛ አድርሱልን። ለኢትዮጵያ ብቻ አይደለም፣ ለሰብአዊ መብትና ለሌሎችም ተቋሞች ለሚረዱ ድርጅቶች፣ ለውጭ ሚዲያም ይተላለፍልን። በቃ ትክክለኛ የሆነ ይተላለፍ። እኛ የምንፈልገው የውጭ ህዝብ የአማራ ክልል ህዝብ እንዴት እንደተጎዳ፣ እንዴት እንደተጨፈጨፈ፣ ዘሩ እንዴት እንደጠፋ ወደ 3000 የሚሆን ህዝብ አልቋል፣ እዚያ ሙቷል፣ በየወረዳው ተመዝግቧል። ወደ 200 የሚሆን ቁስለኛ አለ፣ በየቦታው ሽባ ሆኖ ተቀምጧል። ዛሬ እናቶች የምታያቸው ናቸው። የሚበሉት የሚጠጡት የላቸውም። አባቶች ወጣቱ የምታየው ነው፣ ውሃ በልቶ ተቀምጧል። ስለዚህ የመንግስት አፋጣኝ ምላሽ ይስጠን። አፋጣኝ ምላሽ ያስፈልገናል። እኛ የወጣንበት መንገድ የሚሰማን አካል አጣን። የለም። በየወረዳ ብትገባ በዞን ብትገባ ምንም ያደረገን ነገር አንድ ነገር የለም። ደብዳቤ ማመልከቻ መኪና የማይመቸው ማመልከቻ አለ። አስገባን አስገባን አስገባን፣ የለም ሰብ የለንም። የሚሰማ አካል ይስጠን።
እኛ ክርስቲያን አይደለንም ወይ? አማራነታችንን እንዴት ይጠላል ነው እኔ አማራኝ የምናገረው። መንግስት ምን ነው ማረፊያ ቢሰጠንስ? ለዕለት ጉሮራችንን እንኳ በቂ ነገር አንሰጥም። እንደመጣን እንደተሰጠን ዘይቱም ዶቄቱም ምኑም እየተሰጠን ነበር። አሁን ግን ስንዴ 15 ኪሎ ብቻ ስንዴ ነው የምንቀበለው። ያችም ሆና ደግሞ እየተቀነሰ ነው ያለ ነው። እንዴት እንሁን? እንዴት እንሁን? ምን አንድ ሸራ ሰጥቶ ደግሞ ምን እንዳሁኑ እንደዚህ አንድ ላይ ቢያሰፍረን ምን አለበት? ምን አለበት? እውነት አማራነቴን ተጠላይ በሴትነቴ ተሰምቶኛል። በእውነት ሲሆን ሴቶች እየተደፈርን ያለ ነው። ዛሬ የቀሩት ሴቶች ወንዱ ልጅ በጫንቃው ልጁን ይዞ እየሄደ ወንድ ተሆነ አውርድ ብሎ አንገቱ ላይ አርዶ እስከሚጥለው ድረስ ደረሰ። ሴቷን አስወርደው ሲያይ ሴት ናት ብለው ላኩ። ቤኒሻንጉል ላይ የሚያልቀው ህዝብ እውነት የክርስቲያን ደም እውነትን በእውነት ነው መንግስት አላይ ብሎ አይደለም።
እዚያ ያለን ያመረትነው ያፈራነው ንብረታችን ተቆርጦ ነው የማያልቅም። ቤት የያዘው ነገር እንግዲህ ምኑ ይነገራል? እናንተም በቤታችሁ ቤት እዛችሁ ታውታላችሁ። ከጥቃቅኑ ተቼ ትላልቁ ንብረት እንኳ ወፍጮን በመሰለ መኪናን በመሰለ የኔ ራሱ አንድ አልዶሮ ወፍጮ ሲቀጥል ደግሞ እንደገና የቤት የውሃ ፓምፕ ሞተር ሶስት ቤት ተመጋዝን ይዞ እስከ መኖሪያ ይሄ ሁሉ ንብረት እንዲቃጥልና እንዲጨፈጨፍ በሰው ኃይል ነው። በሰው ኃይል የተረፈልኝ ራሱ ቤቴ። ሌላው ግን ተቃጥሎ እኔም ተባርሬ መጥቼ እዚህ ነው ያለሁኝ። ከኔ የባሰ ደግሞ ሌላ ህብረተሰብ ራሱ ከኔ በላይ በእኛ በነበርንበት ወደታች ሊሙ ወረዳ በሚባል ህብረተሰብ ስንት መኪኖች ተቃጥለውባቸዋል። ያንን በራሳቸው አንደበት ሲነገር ብትሰሙት ጥሩ ነው። አማራ መውጫ አጥቶ በአራቱም ሀይዘን መውጫ አጥቶ ተከቦ ባለበት ሰዓት በነቀምት እንዳይወጣ በኦነግ ሸኔና በኦሮሞ ተወላጆች ታግዷል መንገዱ። በምስራቅ በዚህ ወደ አማራ ክልል እንዳይመጣ የቡሬ ወለጋ መንገድ ተዘግቷል። ተተዘጋ መጋቢት ስንት ቀን ከፋሲካ በፊት የተዘጋ አምና አመት ከምናምን ሆኖታል። በዚህ ምክንያት ሰው መውጫ ሲያጣ እዚሁ አርደንና ቀብረን እንገድለዋለን። ሎጂስቲክ የሚያቀርብለት የለም። መብራት እናሳጠዋለን፣ ነዳጅ እናሳጠዋለን፣ በራብ ግማሹን ግማሹን በጥይት እንገላለን ብሎ ተደራጅቶ የኦሮሞ ህዝብ ከቦ እየጨፈጨፈው ነው ያለ። ያንን እንኳን ለመከላከል የሚወጣን አማራ ስብሰባ ብለው ወስደው እየጨፈጨፉና እየገደሉት ነው ያሉ። ስብሰባ ብለው ወጣው። እንዲያውም ሲባል ጥቅምት 24 ነው 14 ቀን አካባቢ የኦሮሞዎችን አስተዳደር ለመግደል ኦነግ ሸኔ ሲመጣ የኛ ኃይል ነው ተንከባክቦ ይዞ ወደ ቤቱ አስጠግቶ፣ ኦሮሞ ናቸው እንግዲህ የኦሮሞ ባለስልጣን ናቸው። እነሱን እንኳ ተንከባክቦ የኛው ሚሊሻ የኛው ህብረተሰብ እቤቱ አሳድሮ ለልዩ ኃይል ወስዶ የሰጠ ያንን በማድረጉ ብቻ ትንሽ መፍትሄ ታገኛላችሁ ተባለ። በነጋው ግን የልዩ ኃይል ተልኮ ነው እንደገና ሊገላችሁ የተነሳ። እኛ የተደረገልንን ይሄ ነው የምንለውን ነገር የምናልፈው ነገር የለም። ለእኛ የተደረገለት ለዚህ ህብረተሰብ የተደረገለትን ነው የምነግራችሁ። 15 ኪሎ ስንዴ ሲጀመር መጀመሪያ ላይ በወር በወር ይሰጥ ነበር። አሁን ግን ይኸው አመት ከምናምን ሆኖታል። በ2 ወርና በ3 ወር ነው የሚሰጠን ስንዴው። ሲቀጥል ልብስ መጣ ተብሎ ቡቲክ እጁ እግሩ የተቆረጠ ሱሪም ሆነ ሸሚዝ መጥቶ ያ ቡቲክ ራሱ ለተወሰነው ለከፊሉ ተመቶ 15% ህዝብ ነው ያገኘ፣ ሌላው አላገኘም። ይሄ 85ቱ ነው 95ቱ 85ቱ ህብረተሰብ ተመቶ አላገኘም። ያቺ ስንዴ ግን አሁንም አለች እየተባለ ከ2 ወርና ከ3 ወር አንድ ጊዜ ይሰጠዋል 15 15 ኪሎ ስንዴ። ይሄ ሙኑ አልረካም። ምንድነው ምክንያቱ ስንል ይሄ ተፈናቃይ እንዳለ አይቆጠርም፣ እንዳለም አልታየም። ተፈናቃይ ቦታ ተሰጥቶት የተቀመጠ ነው የምናውቅ ተብሎ እንዴት ረጂ ድርጅትስ አያውቀንም? ይሄ ተፈናቃይ እንደ ተፈናቃይ ለምንስ አልታየም? ይሄ ተፈናቃይ ጊዜያዊ መፍትሄ ራሱ ይፈልጋል። ስንዴውም እንዲያውም ቢቀርም ጥሩ ነው እኛ ጥያቄያችን። ስንዴውም ቢቀርም ጥሩ ነው። አርሶ የሚበላ ህብረተሰብ ነው፣ ቦታ ይሰጠን ነው እኛ ጥያቄያችን። ቦታ ለምን አይሰጠንም? ይሄ ህብረተሰብ ወጣቱ ነው አብዛኛው፣ ጎልማሳው ነው ያለ። አርሶ አምርቶ መብላት የለመደ፣ አርሶ መብላት የለመደ ህዝብ ነው ያለ እዚህ ህብረተሰብ። በክራይ ቤት ተቀምጦ በተከራየው ቤት እንኳ አልታመን ብሎ አንተ ነገ ቤቴ ነው ትላለህ ናውጣ እየተባለ አሁን እየወጣ ሜዳ ላይ እየወደቀ ነው ያለ።
ደሙ ትዝ አይለም ወይ? እኛ ካለቅን ማን ሊገዛ ነው ወንበር ላይ የተቀመጠው? የምጠይቀው ትልቁ ጥያቄ ይሄ ነው። እኔ የመተከል ዞን ዘመዱን ሲያስፋፋ ዘመዱን ሲያራባ፣ የኦሮሚያ ዞን ዘመዱን ሲያራባ ሸኔውን ሲያረባ እንዴት አማራ አባት ያጣል? እንዴት አማራ ዘመዱን ያሳርዳል? የሚያሳርደን የክልሉ መንግስት ነው። የሚያሳርደን የዞኑ መንግስት ነው። ለምን ሲባል ሂድና ግጠም ከሰው ሀገር መጀመሪያ ስትል ማናውቀዋል እያለ እኛ ሄድን ብሶት እርቦን ነው። ይገርማችኋል። መተከል ዞን ዛሬም ራሱ በዚህ ሰሞን 30 ሰው ታርዷል። ይሄን ብዬ ስመለስ እኔ ሌላ ነገር ልናገር አልፈልግም። ይሄ ሰው የሚፈልገው ለጊዜያዊ መጠለያ፣ ለጊዜያዊ ዳቦ ልጆቻቸው እያለቀሱ እየሰማችሁ አሁን እያለቀሱ ነው ዛሬ። ሁለተኛ ደግሞ ዘላቂ መፍትሄ ከተፈለገ አብይ እኛን እየዋሸን ነው። አማራን በምላሱ እያታለለው ነው። እንዴት እናንተ አመራሮች ነቅታችሁ አደራጅታችሁ እኛ አልምተን ያውቅበታል የአማራ ሕዝብ መስራት ይፈልጋል። አልምተን እንድንኖር አመቻችሉን። ይሄም ሲሆን ግን በመተከል ዞን መጀመሪያ ጸጥታ ወክሉን ወክሉልን፣ በኦሮሚያ ክልልም አዘጋጁልን። ካልሆነ እናንተ ካልሆነላችሁ ቁርጡን ንገሩን። በየፈንታ ተምናልቅ አንድ ጊዜ እንድናልቅ እንፈልጋለን። ጨርሻለሁ። ነገር አመሰግናለሁ።
ካልተቻለ ግን አሁኑ ራሱ ነገ ጀምሮ እዚህ ከተማ አስተዳደርም የዞኑ አስተዳደርም ወደሚመለከተው አካል እየሰጠ መረጃውን እዚህ ላይ ጀምሮ ነገ ራሱ ሎጂስቲክ ያስፈልገናል። ከነገ ጀምሮ ይሄ ህብረተሰብ ነገ ውሃ የሚጠጣው የለውም፣ የሚበላው እንጀራ የለውም። ቤቱን እዚያ ነው ትቶት የመጣ፣ የክራይ ቤት ነው፣ አስወጥቶታል ማንም ባለቤት። ስለዚህ ይሄን ችግር ተረድቶ የክልሉም ሆነ የዞኑ መንግስት መፍትሄ እንዲሰጠው ነው። ጊዜያዊ መፍትሄ ራሱ ያስፈልገዋል ይሄ ህዝብ።